ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ቆዩ። ኡሙትና ጀረን እርስ በርስ እየተያዩ መኪና ውስጥ ቁጭ ብለዋል። የዚህን ጊዜም ብዛት ያላቸው የፖሊስ መኪናዎች ድምፅ እያሰሙ ወደ ቦታው ላይ እየመጡ ነው። ጀረንና ኡሙት ማንነታቸው እንዳይታወቅ ከመኪናው ጋር ልጥፍ እያሉ እጅ ለእጅም ይያያዛሉ። የደሚር ጉምሻይ ቤት በፖሊሶች መኪና ተጥለቀለቀ። ፖሊሶቹ ግቢ እንደገቡ በፍጥነት ከመኪናቸው ወረድ እያሉ ወደ ደሚር ጉምሻይ ቤት እየሄዱ ነው። ጀረንና ኡሙት ይህንን ነገር ከርቀት ሆነው አሁንም ቢሆን እየተመለከቱ ነው። የደሚር ባለቤት ፖሊሶቹ መምጣታቸውን በመስኮት ተመለከተች። በድንጋጤ መስኮት ላይ ቆማ ስትመለከት ከቆየች በኋላ በፍጥነት መሮጥ ትጀምራለች። በፍጥነትም ደሚር ወደ ተኛበት ከሄደች በኋላ ደሚር ደሚር ተነስ፣ ፖሊሶች መጥተዋል፣ ተነስ እያለች ደሚርን ትቀሰቅሰዋለች። ደሚርም እየተደናገጠ ከእንቅልፉ ይነቃል። ደሚር ወዲያውኑ መቴ እያለ እየተጣራ ወደ መቴ ክፍል ሚስቱና እሱ ተከታትለው ወደዛ ይሄዳሉ። በሩንም ብርግድ አድርገው በሚመለከቱ ጊዜ መቴ ክፍል ውስጥ አልነበረም። በጣምም ተደናግጠው አልጋው ላይ ያፈጣሉ። ደሚር መቴ የታለ? የታለ? ልጄን ምንድነው ያደረግከው? ደሚር ልጄ የታለ? መልስ ስጠኝ እንጂ ደሚር መልስ ስጠኝ። ደሚር ዝም ብሎ እየተመለከታት ነው። በሌላ በኩል ጀረንና ውሙት አሁንም ቢሆን እየተመለከቱ ነው። በሌላ በኩል ፖሊሶቹ ከመኪናቸው ወርደው ግቢ ውስጥ አሁንም ቢሆን ከጥበቃዎቹ ጋር ቆመዋል። ከብዙ መመልከት በኋላም ውሙትና ጀረን ከመኪናቸው ወርደው እጅ ለእጅ ተያይዘው ወደ ውስጥ እየገቡ ነው። ፖሊሶችም ውስጥ ገብተው ፍተሻ እያደረጉ ነው። ጀረን ውስጥ እንደደረሰችም ወደ እናቷ እየሄደች ትናገራለች። እማዬ ጀረን መቲ መቲ እያለችም ሜራል ትናገራለች። እኔ ውስጥ ነኝ በቃ እያላቸው ሙሙት ወደ ውስጥ ይሄዳል። ጀረንም እናቷን እያጽናናቻት ነው። እማዬ እባክሽ ተረጋጊ፣ እባክሽ ተረጋጊ፣ መድኃኒቶችሽን ውሰጂ፣ ራስሽን ማስጨነቅ የለብሽም እኮ እማዬ። በሌላ በኩል ደሚርና ሴቷ ፖሊስ አብረው ቆመዋል። ጊዜን እያባከናችሁብኝ ነው ያላችሁት እያለም ደሚር ፖሊሶችን ይናገራቸዋል። ፖሊሷም ትናገራለች። አቶ ደሚር የማትረዳን ከሆነ በጭራሽ ነገሮቹ መጓተታቸው የማይቀር ነው። ከዚህ በተጨማሪ ደግሞ ምርመራዎችን ማድረግ አለብን። ይሄ ግዴታ ነው። ልጅ የት ነው ያለው? እሱን ንገረኝ። እኔ ምንም ያደረግኩት ነገር የለም። ልጁ ጠፍቶ ከሆነ ደግሞ በራሱ ነው የጠፋው እንጂ ምንም አልረዳሁትም። ሙትም የዚህን ጊዜ ቦታው ላይ ደረሰ። ምን እየተካሄደ ነው መቶ አለቃ? እኔ እስከምመጣ ምርመራው መቆየት ነበረበት አይደለም እንዴ? ፖሊሷም የዚህን ጊዜ ውሙት ላይ ትቀልድበታለች። አቶ ደሚር፣ ወይዘሮ ሜራል እታች በጣም እያለቀሰች ነው፣ አንተ ወደዛ መሄድ ያለብህ ይመስለኛል እያለ ሙሙት ይናገራል። ደሚርም ይህንን ነገር እንደሰማ ጥሏት ለመሄድ በሚሞክርበት ጊዜ ነገር ግን ጥያቄን አልመለስክልኝም፣ ነገር ግን ጠበቃ ያለ አይደለም እንዴ? የምትፈልጊውን ጥያቄ እሱን ልትጠይቂው ትችያለሽ ብሎ ደሚር ጥሏት ይሄዳል። ኡሙትም የዚህን ጊዜ ይናገራል። ፋይሎችን ማየት እችላለሁ? እሺ እያለችም ፖሊሷ ፋይሎቹን አንስታ ትሰጠዋለች። ልንተማመንባቸው የምንችልባቸው ጠንካራ መረጃዎች አሉን። እስር ቤት ማስገባት የሚችሉ መረጃዎችን እጃችን ላይ ይዘናል። እንደዛ ነው ውሙት እያለችን በምትናገርበት ጊዜ ውሙት እየተደናገጠ ቀና ብሎ በሚመለከታት ጊዜ ይቅርታ አድርግልኝ ጀናር እያለችም ታስተካክለዋለች። በዚህ ሰዓት መቴ ማምለጡ የበለጠ ክሱ እንዲጠነክር ያደርገዋል። ነገር ግን ያመለጠ አይመስለኝም እያለ በሚናገርበት ጊዜ ፖሊሷ ተናዳ ሰነዱን ታጁ ላይ ተቀብለው ትሄዳለች። በሌላ በኩል መቴ መኪና ውስጥ ፎጣ ለብሶ እየተንቀጠቀጠ ፎጣውን ገለጥ ያደርጋል። ንገረኝ እስኪ እናቴ ምን አለች? የሰማኸው ነገር አለ እንዴ? ሹፌሩም ይናገራል። አቶ መቴ አሁን ፖሊሶች ቤት ደርሰዋል። ፖሊስ በየቦታው አንተን እየፈለገህ ነው ያለው። እሺ እንደዛ ከሆነ በፍጥነት እንደው በፍጥነት ንዳው። አቶ መቴ እየነዳሁት እኮ ነው። ፍጠን፣ ከዚህ በላይ ትንሽ ፈጠን በል። በሌላ በኩል ማሂር በጨለማ አንድ መጋዘን ውስጥ ቁጭ ብሎ እሳት እያነደደ ነው። ሉናም በር ከፈት እያደረገች ወደ ማሂር ጋር ትሄዳለች። ፍቅሬ እያለችም ስትጠራው ማሂር እየደነገጠ ዞር ብሎ ያያታል። ደህና ነህ አይደል? አዎ ደህና ነኝ፣ ደህና ነኝ። ነገር ግን አንቺ ለምንድን ነው ያልተኛሽው? የተፈጠረ ችግር አለ እንዴ? አላውቅም። ሉና የማሂርን እጅ ያዝ እያደረገች አጠገቡ እየተቀመጠችም ትጠይቀዋለች። ንገረኝ እስኪ ለምንድን ነው የምትሸሸው? ምን እያልሽ ነው ውዴ? እንደዚህ አይነት ነገር ከየት ነው ያመጣሽው? አላውቅም። አንተ ከሌላ ቦታ ርቀህ ከኔ ጋር ነህ፣ ነገር ግን ደግሞ አጠገቤ አትሆንም። አንዳንድ ጊዜ ትክክል ያልሆነ ነገር እያደረግኩኝ እንዳለሁ ይሰማኛል። ምን ሆነሃል ማሂር? ስለ ቤተሰቦቼ እያሰብኩኝ ነው። በጣም ናፍቀውኛል ውዴ። ይሄን ያህል ርቄያቸው አላውቅም። ሉና እጁን ያዝ እያደረገችውም ትናገራለች። የሚጸጽት ነገር አይደለም። ወደዚህ የመጣው ከኔ ጋር ለመሆን ነው።
እኔን ስለምትፈልገኝ ነው፣ እውነት ነው እያለ ማሂርም ይመልስላታል። እሺ በቃ አሁን አንቺ ግቢ፣ እኔም እመጣለሁ። እሺ ብላ ተናግራም ሉና ስመው ወደ ውስጥ ትገባለች። በሌላ በኩል ደሚር ከቤተሰቦቹ ጋር ተሰባስቧል። ሙትም ሰራተኞችን ብቻችንን ተውን ብሎ ከክፍሉ አስወጣቸው። ሙት ይናገራል። አቶ ደሚር ለልጅህ ፍትህ ላመጣለት አልቻልኩም እንግዲህ ነገር ግን ይሄ ነገር ያስቸግርሃል ብዬ አላሰብኩኝም ነበር። ጀረንም የዚህን ጊዜ ትናገራለች። ይሄ ሁሉ ያንተ ጥፋት ነው። ምንድነው የምትይው አንቺ ደግሞ? ከተቀመጠችበት ተነስታ ወደ አባቷ እየተጠጋችም ትናገራለች። አንተ እናቴን ለ20 ዓመታቶች አንድ ቤት ውስጥ ቆለፍክባት፣ እኛንም ያለ እናት አስቀረህን። ለወንጀሎችህ እንዳትጋለጥ ደግሞ ሱሌማንን ገደልከው እያለች በምትናገርበት ጊዜ ሜራል እንባዋ እየተናነቃት አንገቷን ታቀረቅራለች። አንተን የሚቃረኑ ሰዎች ሁሉ ይገደላሉ አደለ? ይህንን ነገር ደግሞ እንዲያደርግ ያደረግከው መቴን ነው። ነገር ግን ወንድምሽ ነፍሰ ገዳይ ሊሆን ይችላል አይደለም እንዴ? ነገር ግን ይሄንን ነገር እንዲያደርግ የምታደርገው አንተ ነህ እያለች በምትናገርበት ጊዜ ጀረን እያለች በድንጋጤ ሜራል ትጠራታለች። ደሚር እየተናደደ ይናገራታል። ተመልከች አንቺ ልጅ አባትሽን እንደዚህ መናገር የለብሽም። አንቺ የዚህ ቤተሰብ አባል ነሽ። ለቤተሰብሽ መከራከር ነው ያለብሽ። ነገር ግን አንተ አባቴ ነህ እንዴ? እያለች ወደ ሌላ ነገር ለመግባት በምትሞክርበት ጊዜ ሙሙት ጀረን እያለ ያስቆማታል። እባክሽን አባትሽን እንደዚህ መናገር የለብሽም ትንሽ አክብሪው እያለ በሚናገርበት ጊዜ ሜራል በግርምት ትመለከተዋለች። የአባትሽን ሁኔታ ተመልከችው እስኪ አደገኛ ሁኔታ ውስጥ ነው ያለው። እኔና አንቺ እናትሽን እንረዳታለን። ግድ የለም ጅናር፣ ራስህን ማድከም የለብህም። ይሄ ብልግናዋ በጭራሽ አዲስ አይደለም። በተደጋጋሚ እዚህ ቤት ውስጥ እያሳየች ነው፣ በተለይ ደግሞ ለኔ ብሎ ተናግሮ ደሚር ጥሏቸው ይሄዳል። ጀረንም እየተመለከተችው ትናደዳለች። አቶ ደሚር እያለ ሙሙት ደሚርን ተከተለው። ጀረንም ወደ እናቷ ተጠግታ ትናገራለች። እሽ እማዬ እባክሽን አትከፊ እባክሽን። ደሚርም እየተናደደ ለብቻው እያወራ ወደ ክፍሉ እየሄደ ነው። ይቺ ባለጌ ባለጌ። ሙሙት ወደ ደሚር ከሄደ በኋላ ይናገራል። አቶ ደሚር እኛ ደብቀነዋል። ደሚርም እየተረጋጋ ይናገራል። አምናሃለሁ ችናር አምናሃለሁ እና ደግሞ እምነቴን ካጎደልክ በጭራሽ ልጄን እንድታየት አልፈቅድልህም። ሙትም የዚህን ጊዜ በነገሩ ግራ ተጋባ በኋላ ይናገራል። ልክ ነበርክ፣ ነገር ግን አንዳንድ ገደቦች አሉ። ነገር ግን ስራ ሌላ፣ ፍቅር ሌላ፣ በጣም የተለያዩ ነገሮች ናቸው። እኔ ይህንን ቤተሰብ የምረዳው የጀረን ፍቅረኛ ስለሆንኩኝ ሳይሆን የሆልዲንግ ኩባንያ ጠበቃ ስለሆንኩኝ ነው። በሌላ በኩል አይሼ ቴሌቪዥን እየቀያየረች ነው። ኦማይ ደግሞ ከቦታ ቦታ እየተንቀሳቀሰች ስልኳን እየተመለከተች ነው። አይሼ ትናገራለች። ምንም አይነት ዜና የለም፣ ምንም ዜና የለም። ስኳር ደግሞ ኮምፒውተሯ ላይ አፍጣ መረጃ ለማግኘት እየሞከረች ነው። ነገር ግን ምንም አይነት መረጃ አላገኘችም። ለምንድን ነው እስካሁን ድረስ ምንም ነገር እየተገኘ ያልሆነው? ቆይ ምንድን ነው እያለች ስኳር በንዴት ትናገራለች። በሌላ በኩል ሙትና ጀረን ከነ ደሚር ቤት እየወጡ ነው። መኪናቸው አጠገብ ቆመው መነጋገር ጀመሩ። ምንም ነገር ቢፈጠር እማዬ ልጇ ገዳይ ነው ብላ ማመን አትችልም። አባዬ ደግሞ ከዚህ ክፉ ነገር የራሱን ልጅ እንኳን መጠበቅ አልቻለም። አየህ አይደለ ወንድሜ መቴን በጣም እወደዋለሁ አውቃለሁ። ነገር ግን አሁንም ቢሆን ያደረገውን ነገር ተመልከት። ሕይወቱም ቢሆን ከዚህ በኋላ ዋጋ አይኖረውም። ሙትም ይናገራል። እሺ በቃ ተረጋጊ፣ ከባድ ነገር እንደሆነ አውቃለሁኝ እኮ ነገር ግን አንቺ ደግሞ ጠንከር ማለት አለብሽ። በጣም ጠንካራ ሴት ነሽ ታውቂያለሽ አይደለ? ነገር ግን ሙት አሁን በጣም ደክሞኛል፣ በጣም ደክሞኛል። ከዚህ በኋላ ቆይ ምን እናደርጋለን? ከዚህ በኋላስ ደሚርን ከፖሊሶች ታተርፈዋለህ ወይስ ምን ታደርጋለህ? ምንም ነገር አትጨነቂ፣ በቃ የሆነ ነገር እናደርጋለን። መንገድ ማግኘታችን አይቀርም። ጀረን በጣም በምታዝንበት ጊዜ ሙት ይናገራል። ነገር ግን ይሄንን ሀዘንሽን ማየት አልፈልግም። በጣም ነው የሚያመኝ የእኔ ውዱ ሙት፣ በጣም ነው የምወድህ። በጣም አመሰግናለሁ ደግሞ አንተ ብዙ ነገሮችን ታስረሰኛለህ። በአንድ በኩል ደሚር አለ፣ በአንድ በኩል ደግሞ መቴ አለ። ብዙ ነገሮች በዙሪያ ያሉ፣ አይምሮዬ በጭራሽ እረፍት የለውም። ሁሉ ነገር የተወጣጠረ ነው። በሌላ በኩል ፖሊሷ የውሙትን የአባቱን እንዲሁም ደግሞ የማሂርን ፎቶ ሌላ ፎቶም አድርጋ ለጥፋ ፎቶ እየተመለከተች ነው። የስራ ባልደረቧም እያንኳኳ ወደ እሷ ጋር ይገባል። አለቃ ማህደሩን የምንመለከት መስሎ የነበረ ፎቶውን ስትመለከት በሚመለከታት ጊዜ ይናገራል። ምን ነው የተፈጠረ ነገር አለ? ወደ ስራ ባልደረቧ እየዞረችም ትናገራለች። ሰውየው በጣም መሰሪ ነው፣ የማታለል ሙያም በጣም ይሰራል። ንገረኝ እስኪ ስለ መቴ ምንም ነገር አልተገኘም? ያለበት ቦታ አልታወቀም? እንዳለመታደል ሆኖ አለቃ ምንም ነገር አልተገኘም። ፖሊሷን በዚህ ነገር በጣም ታዝናለች። እያዘነችም ትክዝ ትላለች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ድር ድራማ ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ ቆዩ።